ሰላም ሰላም ውድ ቤተሰቦቻችን፣ እንደምን አላችሁ? ሁላችሁም በያላችሁበት ሰላምታችን ይድረሳችሁ። አገልግል ለሀገር የተሰኘ የ YouTube channel ሀገራችን የምንጎበኝበት፣ የተለያዩ መልካም የምንላቸውን ስራዎችንም የምናቀርብበትና የምናይበት የምንዳስስበት ነው። ለጊዜው ሙሉ ዝግጅቶችን ይዘን እስክንቀርብ ድረስ አንዳንድ ስራዎችን ልክ እንደዚህ የምንለቅላችሁ ይሆናል። ለዛሬ የ DV 2024ን እንዴት ይሞላል፣ በስልካችሁ ቤት ሆናችሁ መሙላት ትችላላችሁ። 50 ብር፣ 100 ብር ለዚህ ብላችሁ ከምትከፍሉ በራሳችሁ መሙላት ትችላላችሁ። መጀመሪያ ከመሙላታችሁ በፊት ልክ እንደገባችሁ desktop site ማድረጋችሁ እንዳትረሱ። Then ይህን እዚህ ጋር የምታዩትን ጽሁፍ በ capital letter መጻፍ ያስፈልጋል። TMH እች ደግሞ 4 4 ማለት ነው። ይህን ሙሉውን እንጽፋለን በትክክል። በ small ካለ small፣ capital ከሆነ በካፒታል መጻፋችሁ እንዳትረሱ። Then ቀጥታ ወደዚህ መግባት እንችላለን፣ መሙላት እንችላለን ማለት ነው። ይህ last name የሚለው የአያት ስም ነው። First name የእኛን ስም ነው ማለት ነው፣ የሚሞላው ሰው ስም። Middle name የሚለው ደግሞ የአባት ስም ማለት ነው፣ father name ማለት ነው። ስለዚህ ከስሙ ጀምረን ሙሉውን እንሞላለን ማለት ነው። እዚህ ጋር ጾታ አለ፣ male female የሚለው እሱንም በጥንቃቄ መሙላት ያስፈልጋል። ከዚህ ላይ month የምሞላው በ Gregorian calendar ነው። 6 ይላል። 6 ማለት ሰኔ ማለት ነው። በእነሱ June ስድስተኛው ወር ነው ለነሱ። Then ቀኑን፣ ዓመተ ምሕረቱን፣ birthday ማለት ነው። እሱን እንሞላለን። Birth city የተወለዳችሁበትን ከተማ ወይም የተወለዳችሁበትን ቦታ ማለት ነው። እንደዚህ ጽፋላችሁ። Then country ነው። ይሄ ደግሞ የተወለዳችሁበት ከተማ ማለት ሀገር እዚህ ላይ እንሞላለን። ኢትዮጵያ፣ ያው ኢትዮጵያ ለሆናችሁት በአማርኛ ስለሆነ እየሰራን ያለ ነው። ይሄ eligibility ነው የሚያሳየው። ይቺ ሀገር DV ሎተሪ መሙላት ለዜጎቿ ተፈቅዷል አልተፈቀደም የሚለው ነው። ኢትዮጵያ የተፈቀደ ነው። ስለዚህ yes የሚለው ላይ እንዳደረግን እንቀጥላለን ማለት ነው። Choose new photo ይላል። ይህ ፎቶ ለማስገባት ነው። ፎቶችን እዚህ ጋር ነው upload የምናደርገው። ሌሎች ነገሮችን እንስራና just ፎቶ upload ማድረጉንም አብረን እናያለን። Then ሌሎች ነገሮችን እንሞላለን። Address line one የሚለው ጋም city ወይም የተወለድንበትን ቦታ ማለት ነው፣ ወይም ከተማ። እዚህ ጋር ያላችሁበትን ቦታ ማለት ነው ማስቀመጥ ይቻላል። ኢትዮጵያ ብላችሁ፣ ጎንደር ወይም ኢትዮጵያ ብላችሁ ያለውን ማስቀመጥ ይቻላል። ወይም ስም ብቻ ማስቀመጥ ትችላላችሁ። Then ካስቀመጥን postal code፣ እያንዳንዱ postal code Google search ማድረግ ይቻላል። Postal code ኡን ከላይ ያለው ማለት ነው። እዚህ country የሚለውን country ያው ኢትዮጵያ፣ ኢትዮጵያ ውስጥ ስላለን ኢትዮጵያ ላላችሁ ማለት ነው። Then ቀጣይ የትምህርት ደረጃ ወይም የትምህርት level እንሞላለን። ዩኒቨርሲቲ ዲግሪ ካለን፣ master ከሆነ ወይም primary፣ secondary የሚለውን፣ high secondary የሚለውን እያንዳንዱን በትክክል መሙላት አለብን። የሆነ የወሰድነው ኮርስ ካለ በ level ደረጃም some graduate level course ማለት ይቻላል። እኛ ከያዝነው መረጃ ጋር fit ሊያደርግ የሚችለውን መምረጥ ማለት ነው፣ የሚስማማውን። Then marital status ያገባ ያላገባ የሚለውን ያው ባላችሁ status መሰረት ትሞላላችሁ። Number of children ከሌለ 0 ብላችሁ ታልፉታላችሁ። ያልሞላናቸው ካሉ check እያደረግን እንሞላለን ማለት ነው። Postal code የሚል አለ ወይም zip code የሚል። ለምሳሌ ጎንደር ከሆነ ጎንደር ላይ ያለውን የጎንደርን ትሞላላችሁ። አዲስ አበባ ከሆነ አዲስ አበባን። ስለዚህ postal code ብላችሁ search ብታደርጉ ይመጣላችኋል። Then ጎንደር ያው 6200 የሚል መጥቶልኛል። እሱን ጽፋለሁ ማለት ነው። Then እዚህ ጋር country ኢትዮጵያ እናስገባለሁ።
አሁን ያለሁበትን ማለት ነው። Check ስናየው እዚህ ወደታች ያለው እንዳለ ሞልተን ጨርሰናል። Phone number አስፈላጊ optional ነው፣ መተው ትችላላችሁ። ስልክ ቁጥር ከተቻለ ማስገባትም ይቻላል። እዚህ ጋር ስም የመጀመሪያውን ነው። ቅድም ከላይ ያለው ያየነው የመጀመሪያውን first name የሚለው የእኛን ስም ነው። ለምሳሌ እዚህ ጋር ብርቱካን ብለናል። Middle name የአባት ስም ማለት ነው። መጀመሪያ ላይ ያለው ደግሞ የአያት ስም ማለት ነው። ሴት የሚለውን መርጠናል። Birth date ኡን፣ month ኡን እያንዳንዱን መርጠናል። Then ፎቶ upload እናድርግ። ፎቶ እንዴት ፎቶ ማስገባት እንችላለን ወደዚህ የሚለውን check ለማየት ያህል just እንመርጣለን። ያው በዚህ መንገድ ራሱ upload አድርጎ ያመጣልናል። አሁን ያልሞላነው ካለ check እያደረግን ሞልተን ከጨረስን ግን ወደታች ሂደን continue እንለዋለን ማለት ነው። ያው ያልሞላነው ስላለ required የሆነ ወይም optional ያልሆነ ግን መሞላት ያለበት የግድ መሞላት ያለበትን ያልሞላነው የዘለልነው አለ። ስለዚህ ያው ይሄ አልተሞላም፣ ስለዚህ መቀጠል አትችልም ብሎኛል። በቀይ ምልክት አስቀምጦታል። Check እናደርግና እሱን እንሞላለን ማለት ነው። Then address line ነው። ይህን address line እንዴት ነው የምንሞላው? ጎንደር ኢትዮጵያ ጎንደር ብለን መሙላት እንችላለን፣ ወይም ያለንበትን ቀበሌ መሙላት እንችላለን ማለት ነው። ያለንበትን ቦታ ሊገልጽ የሚችል ኢትዮጵያ ጎንደር ብሎ መሙላት እንችላለን። ለዛም ከአሁን ያለውን መሙላት እንችላለን። Then continue እንለዋለን ማለት ነው። Part one ይህንን ይመስላል። ያገባ የሚል ካለ part two ይኖረዋል። Part two ን ደግሞ ያገባ ከሆነ just የባለቤቷን ወይም የባለቤቱን፣ የሚስቱን ወይም የባሏን ማለት ነው form part two ላይ ይሞላሉ ማለት ነው። በዚህ መንገድ ነው የሚሞላ። ያን ያህል የሚከብድ ነገር የለውም። መሙላት ትችላላችሁ በቀላሉ። Then ይህን check እናደርጋለን። አሁንም የረሳነው እንዳይኖር፣ የረሳነው ከሌለ submit እንለዋለን ማለት ነው። ይሄ የመጨረሻ ነው። Then submit እንላለን። መርሳት የሌለብን ያው እዚህ ጋር success ሆኗል። Confirmation number ተልኮልናል። ስለዚህ save አድርገን screenshot አድርገን ማስቀመጥ መቻል አለብን። በኋላ መድረሱን ወይ አለመድረሱን check የምናደርገው በዚህ ስለሆነ ማለት ነው። እናመሰግናለን። መልካም እድል።